በአንድ አጋጣሚ ተዋውቀን በጣም ጥሩ ጓደኛሞች ሆነናል። የፍቅር ግንኙነት እንዲኖረን ብትፈልግም እኔ ግን ፍላጎት እንደሌለኝ በግልጽ ነግሬያት በተራ ጓደኝነት ቀጥለናል። በዚህ መሃል ከእርሷ የቅርብ ጓደኛ ጋር ተዋወቅን። መገናኘት ከጀመረን በኋላም ተዋደድን። ያው የፍቅር ግንኙነት ውስጥ ገብተናል። ለፍቅር የምትፈልገኝ ጓደኛዬ ግን ጉዳዩን አታውቅም። ብታውቅ ከኔ ጋር ልትጣላ ትችላለች። ነገር ግን ከኔ ይልቅ በጣም ከምትወዳት ጓደኛዋ ጋርም ሊቀያየሙ ይችላሉ። እንዴት እንደምነግራት ግራ ገብቶኛል። ይህ በእንዲህ እንዳለ ደግሞ ከጓደኛዋ ጋር የፍቅር ግንኙነት ባይኖረንም ለተወሰኑ ጊዜያት አብረን ማደራችንን ለፍቅረኛ ያልነገርኳትም። ምናልባት ተጣልተው ይህንን ብትነግራት ችግር ሊፈጠር ይችላል ብዬ ፈራው። እንዴት ማድረግ እንዳለብኝ ግራ ገብቶኛል። ሶል ከአዲስ አበባ።
እሺ፣ ጥያቄውን ስሰማው ያለህበት ሁኔታ እንኳን ለአንተ ለመፍታት አይደለም ውስብስብነቱ፣ እኔ ራሴ ጥያቄውን ደጋግሜ መስማት ነበረብኝ። ውስብስብ ነው ነገሩ፣ ውስብስብ ነው። አንዳንድ ሰዎች ሳያስቡት በደንብ ከወደፊቱ ካላቸው ዓላማ አንጻር ነገሮችን ሳይጀምሩ ሳያስቡት ውስብስብ ነገሮች ይገባሉ። እንደዛ ነገሮች የገባ ይመስለኛል። ማለት አንድ ጓደኛ ነበረችህ፣ ከዚች ጋር የነበረህ ጓደኝነት ምንም የፍቅር ጓደኝነት አልነበረም። እሷ ግን ፍላጎት ነበራት። ከዛ ከእሷ ጋር የፍቅር ስጠይቅህ አይ እኔ ፍቅር ስሜት የለኝም ብለህ እምቢ ብለሃት ነበረ። እሷ ደግሞ የራሷ ጓደኛ best friend አላት፣ ከአንተ የበለጠ የምትወዳት፣ ማለት እሷ አንተን ከምትወድ ይልቅ ከዛችኛዋ ጋር ትቀራረባለች። ከዛችኛዋ ጓደኛዋ ጋር ፍቅር ያዘህ። ስለዚህ ቀድማ ፍቅር ጥያቄ ለጠየቀችህ ልጅ ሳትነግራት ከጓደኛዋ ጋር የፍቅር ግንኙነት ጀመርክ። ስለዚህ እንደዛ በመጀመርህ ጥፋተኝነት ይሰማሃል። ምክንያቱም ጓደኛዋን ሳትነግራት በፍቅር ወደ አንተ ስላመጣሃት ይሰማሃል። ከዛ እንደገና ደግሞ ነገሩን ውስብስብ ያደረገው ምንድን ነው? መጀመሪያ የፍቅር ጥያቄ የጠየቀችህ የአሁን ፍቅረኛህ ጓደኛ ጋ ሴክስ ማድረግህን ለዚችኛው አልነገርካትም። ይሄ ውስብስብ ያለ ነገር ነው። አንድ ሰው እንደዚህ ብሎ ተናገረ። እውነት እውነት ነፃ ታወጣሃለች፣ መጀመሪያ ግን ግራ ታጋባሃለች አለ። የእውነትን መንገድ መፈለግ ግራ ስለሚያጋባን ብዙዎቻችን መከተል አንፈልግም። Confuse ያደርገናል፣ pain ይሰጠናል፣ ያመናል። Face ማድረግ እንዳለብን ስናቅ ግራ ይገባናል። ስለዚህ አሁን አንተ ከዚህ ሁኔታ፣ ውስብስብ ሁኔታ የመውጫ ቀላሉ መንገድ ምን ታውቃለህ? እውነት የሚባለው ጉዳይ ነው። እውነታውን ሀቁን ለመጋፈጥ ፈቃደኛ መሆን አለብህ ብዬ አስባለሁ። ግራ ለምን እንደገባህ ስታውቀው፣ ግራ ለምን እንደገባህ፣ ለምን confused እንደሆንክ ስታውቀው ላለህበት ሁኔታ መፍትሄውን ለወደፊቱ ደግሞ ትምህርትህን አግኝተህ ታልፋለህ። መጀመሪያ ለምን እንደዚህ ግራ የገባኝ፣ ምን ነገር ውስጥ ገብቼ ነው ግራ የገባኝ የሚለው ነገር በደንብ ፈልገህ ማግኘት አለብህ ማለት ነው። እሱ እንድታገኝ በአጭሩ አጭር መልስ እሰጥሃለሁ። በአጭሩ እሱን እንድታገኘው፣ ለምን confused እንደሆንክ እንድታገኘው ነው ላግዝ የምፈልገው። የፍቅር ግንኙነት ካፈቀርከው ሰው ጋር ከማንም ሰው ጋር የመጀመር መብት እንዳለህ መጀመሪያ ላረጋግጥልህ። ሁለቱ ጓደኛሞች ስለሆኑ አንዷ ስለፈለገችህ እና ስላልፈለግካት የእሷን ጓደኛ በፍቅር የመጠየቅ፣ ፍቅር ግንኙነት ውስጥ የመግባት መብት የለህም የሚባል ሕግ የለም። እንዴት ያን ነገር እንደምታደርገው የጥበብ ጉዳይ ነው። ጓደኛ ስላላችሁ፣ ሶስታችሁ ጓደኝነት ስላላችሁ ማለት ነው። ከሁለት ሴቶች ጋር ጓደኛ ነህ። አንደኛዋ ጠይቃለች፣ ፈቃደኛ አይደለም። አንደኛዋን ግን በፍቅር ግንኙነት ትጀምራል። መብትህ ነው። ከማንም ሰው ጋር የፍቅር ግንኙነት መጀመር መብት ነው። ነገር ግን ከፈለግከው ሰው ጋር፣ ከማንም ሴት ጋር ግን ወሲብ እየፈጸምክ ዞር ማለት መብት የለህም፣ ተገቢም አይደለም። በማንኛውም ኮድ ተገቢ አይደለም። በማህበራዊም፣ በስነ ልቦናው፣ በስሜትም ውሰደው፣ ከእምነትም አንጻር መውሰድ ትችላለህ። ከስብዕናህም፣ ከግል ስብዕናህም አንጻር ትችላለህ። ለሰዎች ከመጠንቀቅም አንጻር ልትወስዱ ትችላለህ። ተገቢ አይደለም። ስለዚህ በአንተ አሁን በጠየቅከው ጥያቄ ውስጥ ያየሁት ምንድን ነው? ሌላ ዓለም ሊኖር እንደሌለ እስኪመስል ድረስ የሶስታችሁ አዙሪት ብቻ በዚህ ዓለም ላይ የተፈጠረና ሌላ ዞር ብትል ምንም ዓለም የሌለ እስኪመስል ድረስ በዛው ዙሪያ ነው እየተሽከረከርክ ያለኸውና ትንሽ ሰፋ ብለህ እንድታስብ ላደፋፍርህና ላነሳሳ እፈልጋለሁ። የማስተካከያ ነጥቦችን ልሰንዝርልህ። እነዚህን የማስተካከያ ነጥቦች የምጠቅስልህ ከራስህ አንጻር፣ ከቀድሞ ጓደኛ አንጻርና የቀድሞ ጓደኛ የእሷ ጓደኛ ከሆነችው ከአሁኗ ፍቅረኛ አንጻር፣ ከሶስቱ አንጻር የማስተካከያ ነጥቦችን ልሰነዝር እፈልጋለሁ። ሀቅን እውነትን face እንድታደርገው ነው የሚያስፈልገው። ቅድም እንዳልኩ እንዳትረሳ፣ እውነት ግራ ታጋባለች፣ በኋላ ግን ነፃ ታወጣለች። መጀመሪያ ግን ግራ ታጋባለች። ስለዚህ ይህንን ግራ የሚያጋባ እርምጃ እንድትወስድ፣ ምናልባት ለጊዜው ልውሰደው ስትል ግራ ሊያጋባ የሚችለው እርምጃ እንድትወስድ ጣል ላድርግልህ የማስተካከያ ነጥቦች። አንደኛ ከራስህ ጋር የማስተካከያ ነጥቦች ያስፈልጉሃል። በመጀመሪያ በፍቅር ግንኙነት ውስጥ ምን እንደምትፈልግ ልታውቅ ይገባሃል። Even ልመልሰውና በጓደኝነት ውስጥ ምን እንደምትፈልግ ማወቅ አለብህ። የመጀመሪያ ጓደኛህ ጓደኛህ ነች። ከዛ ጓደኝነት ውስጥ ምን እንደምትፈልገው simple friendship ነው፣ መደጋገፍ ነው፣ በገንዘብ መደጋገፍ ነው፣ በሀሳብ መደጋገፍ ነው፣ በስሜት መደጋገፍ ነው፣ የእሷን የፍቅር ህይወት ማገዝ ነው፣ ግራ ሲገባት መሸከም፣ counsel ማድረግ ነው፣ pain ኗን መጋራት ነው ወይስ friend ነች፣ ጓደኝነት ነው ያለን፣ ሌላ ነገር የለንም፣ ግን እስከ ወሲብ ድረስ መግባት መብት አለኝ የሚል ነው። ከፍቅር ግንኙነት ውስጥ ወይም ደግሞ ከ simple friendship ውስጥ ምን እንደምትፈልግ define አድርገህ ማስቀመጥ አለብህ። I think definition ያለው ግንኙነት አለ ብዬ አላስብም። ምክንያቱም ግንኙነቱ የማይመጥነው ነገር ውስጥ፣ ግንኙነቱ የማይፈቅደው ነገር ውስጥ እየገባህ የመውጣት እና በኋላ ግራ የሚያጋባህን ነገር deposit እያደረግህ የመውጣት ዝንባሌ ስላየሁበት ከጥያቄ ማለት ነው። ከዛ ጋር የፍቅር ግንኙነት መርሆችን፣ principle ኦችን በትክክል ማስቀመጥ አለብህ ብዬ አስባለሁ። በፍቅር ግንኙነት ውስጥ ያለህ መርህ ምንድን ነው? Principle ኦች ምንድን ናቸው? የሚደረጉና የማይደረጉ እሴቶች የምንላቸው፣ የሚደረጉ ነገሮች፣ የማይደረጉ ነገሮች ምን ምንድን ናቸው? እነዚህ clearly ካላስቀመጥካቸው አሁንም እየዋኘህ እየገባህ እየወጣህ ዋኝተህ ከመግባት የተነሳ የተፈጠሩ ነገሮችን እያንጠባጠብክ እየመጣ በኋላ ብቅ ሲሉ ግራ ገባኝ የሚል ነገር ውስጥ ከመግባት አታመልጥም። ወደፊትም ወደ ትዳር ከያዝክ ውስጥ ከገባህ ይህንኑ አመለካከት ይዘህ ያንን principle set አድርገህ ስለማትገባ እዛ ውስጥም ከችግር አታመልጥም። ስለዚህ ጥሩ የግልን ህይወት principle የማውጫው ጊዜ አሁን ከዚህ ትምህርት አንጻር ካገኘኸው ልምምድ አንጻር ቢሆን ጥሩ ነው ብዬ አስባለሁ። ይሄ ከግልህ አንጻር ነው። እሺ፣ ከቀድሞ ጓደኛህ አንጻር፣ ቀድሞ ጓደኛ ነበረች፣ simple friendship ነው ያላችሁ። ከእሷ ተለይተህ የእሷን ጓደኛ በፍቅር ይዘሃል። ከእሷ ጋር ግን በፊት ሴክስ አድርጋችሁ ስለነበረ አሁን ጥያቄ ፈጥሮብሃል። ምክንያቱም ከጓደኛዋ ጋር ሊነጋገሩ ስለሚችሉ፣ በተለይ ያንተ ፍቅረኛ መሆኗን ስታውቅ ሊጣሉ ስለሚችሉ በበቀል ወይ በሆነ መልኩ ልትነግራት ትችላለች። ከዛ ብለህ ፈርተሃል። ማንኛውም ነገር ከታወቀ መጥፎ ነው የምትለው ነገር በነገራችን ላይ ስህተት እንደሆነ አንዱ ቀላሉ ጠቋሚ ነው። በእርግጥ የአንድን ነገር ስህተት የምንመዝነው ስህተት በመሆኑ እንጂ ከሚሰማን ስሜት አንጻር መሆን የለበትም። ግን ቢያንስ ለመደበቅ ከፈለግና ከታወቀ መጥፎ ነው ካለን ስህተት የመሆኛው መጠቆሚያ አንዱ መንገድ ነው ብዬ አስባለሁኝ። ስለዚህ ወደ ቀድሞዋ ጓደኛህ ስመለስ የማስተካከያው አንዱ ነጥብ ምንድን ነው? ለፍቅር ስትጠይቅህ ለሴክስ ብቻ ተጠቅመህባት ዞር ማለትህ ትልቅ የሆነ የባህሪ ግድፈትና ስህተት ነው ብዬ አስባለሁ። እሷ ለእውነተኛ ፍቅርና ለቁም ነገር ነው የጠየቀችህ። አንተ ግን ያንን ቁም ነገር ነው ለእኔ የምትመጪ ሴት አይደለሽም ብለህ sexually ግን advantage ወስደህባት ነው ዞር ያልከው። I think ፊት ለፊት አግኝተሃት ይቅርታ መጠየቅ አለብህ ብዬ አስባለሁ። እንደዚህ እንደዚህ በማድረግ ይቅርታ፣ ለፍቅር committed መሆን አልፈለግኩም፣ ግን አንቺን ሳይሆን ከአንቺ ማገኘውን ጥቅም ፈልጌ ተጠቅሜብሽ ነው ዞር ያልኩት፣ ስህተት ነው፣ ይቅርታ ጠይቃለሁ ብለህ ሀቅን መጋፈጥ ከፈለግ፣ እውነትን መጋፈጥ ከፈለግ መጀመሪያ ግራ የምታጋባዋን በኋላ ግን ነፃ የምታወጣህን እውነት ከፈለግካት ማለት ነው። ሌላው ከእሷ ጓደኛ ጋር የፍቅር ግንኙነት መጀመርህን የመንገር ግዴታ የለብህም በነገራችን ላይ፣ ያ personal ውሳኔ ስለሆነ፣ ነገር ግን ብትነግራት ግን ነፃነትህን ያበዛዋል። አንዴ ይተነፍስልሃል። ካልነገርካት ደግሞ ያመከው ነገር ሁልጊዜ እንዳስጨነቀህ ውስጥ እንደተብላላ ይቆያል። ስለዚህ የእርማት መንገድህ ከእሷ ጋር ምናልባት ለእሷ በግልጽ በነገራችን ላይ ከጓደኛሽ ጋር የፍቅር ግንኙነት ጀምረናል ብለህ የአንተን ድርሻ መፈጸም፣ እሷ ደግሞ መብቱ ነው የማለት የራሷን ድርሻ የመወጣት ኃላፊነት አለባት። እሱ ለእሷ ትተውላታለህ ማለት ነው። ስለዚህ የአንተን ጉዳይ አወራን፣ የቀድሞ ጓደኛህ ጉዳይ አወራን። አሁን የእሷ የቀድሞ ጓደኛህ best friend የነበረችውን አሁን ፍቅረኛህን ጉዳይ ልዳስልህና ልጨርስ። መጀመሪያ ከዚች ልጅ ጋር የግንኙነታችሁን ትርጉም መወሰን አለብህ። የፈለግካት ለጋብቻ ነው? ለ serious እጮኝነትና ወደ ጋብቻ ለመሄድ ነው የፈለግካት ወይስ የቀደመዋን በ simple friendship ውስጥ sexual advantage ወስደህ ወጣህ፣ አሁን ደግሞ ፍቅር ይዞኛል በሚል ነገር ውስጥ እንደዚሁ ተመሳሳይ ከእሷ የምታገኘውን sexual gratification እርካታ አግኝተህ ነው ለመውጣት ያሰብከው? ይህን አሁን define ማድረግ አለብህ። አለዛ ነገ ደግሞ ይሄኛው ሌላ መዘዝ ይዞብህ መምጣቱ አይቀርም። የት ድረስ ልትወስደው ነው የምታስበው? ይህን ነገር በደንብ define ማድረግ አለብህ።
እሱን ካረክ በኋላ ሁለተኛ ለጋብቻ ከፈለካት long term ከሆነ ፍላጎትህ ያንን ቁጭ ብለህ ከእሷ ጋር discussion ውስጥ መግባት አለብህ እና ምንም መደበቅ የለባችሁም ብዬ አስባለሁ። ተነጋግራችሁ I think ከዛችኛዋ ጋር ያለህ የነበረህን ግንኙነት ወደ እጮኝነት ነው ወደ ጋብቻ የምትሄዱ ከሆነ የማወቅ መብት አላት ብዬ አስባለሁ። ታሪክን የማወቅ መብት ስላላት ማለት ነው። አንተም የእሷን ታሪክ የማወቅ መብት ስላለህ፣ ከደበቅከው ግን እንዳመቅከው ከዛ ከማመቅ ጋር ያለውን pain ደግሞ እንደተሸከምክ ትኖራለህ ማለት ነው። ስለዚህ ወደ ጀመርኩበት ሀሳብ ልነሳና ይሄ ዝብርቅርቅ ያለው ውስብስብ ያለው ግንኙነትህ ሌላ ዓለም የሌለ እስኪመስል ድረስ ጓደኛ ነበረችኝ፣ ፍቅር ጠየቀችኝ፣ እምቢ አልኳት። የእሷን best friend ግን በፍቅር ያስኳት። ግን ከዛችኛዋ ጋር ግን sexual ግንኙነት ነበረኝ። አሁን ለዚችኛዋ እንዳልነግራት ፈርቻለሁ። እነሱ ከተጣሉ ደግሞ አሁን ያችኛዋ ደግሞ best friend ዷን እሷ ጠይቃኝ እምቢ ብዬ best friend ዷን በፍቅር ስለያስኳት ካወቀች ይጣላሉ። ከተጣሉ ደግሞ ከሱ ጋር እንደተኛው ትነግራትና ነገሩ ይበላሽብኛል። ዝብርቅርቅ ያለውን ይህን እንደ ቱባ ክር ውስብስብ ያለውን ጉዳይህን የምትፈታበት ቀላሉ መንገድ ነው እውነቱን ማፍረጥ ነው። ወደ ቀደመ ጓደኛ ሂድ፣ ንገራት። እንደዚህ እንደዚህ ነው፣ አጥፍቻለሁ፣ በድዬሻለሁኝ፣ እንደዚህ ማድረግ አልነበረብኝ፣ ይቅርታ አድርጊልኝ ብለህ release አድርግ። ሸክሙን እሷ ላይ አስቀምጥ። ይቅርታ የማድረግ ያለማድረግ። ወደዚችኛዋ ጓደኛ ዞር በልና ደግሞ ወደ ፍቅረኛ define አድርግ፣ ግንኙነትን define አድርገው፣ ትርጉም ስጠው። ተገቢ ያልሆነ ነገር አታድርግ። እንደ ግንኙነትህ የሚመጥን ተግባር ውስጥ ግባ። ለሁለቱም መናገር ያለብህን ነገር በነፃነት ብትናገራቸው ደግሞ ውስጥህ የበለጠ release ያገኛል፣ ትተነፍሳለህ። እውነቱን ሀቁን ጠረጴዛ ላይ ታስቀምጠዋለህ። ከዛ ነፃነትህን ትኖራለህ። ሁሉም ሰው የራሱን ሸክም ይሸከማል ከዛ በኋላ ማለት ነው። እስቲ ነገሮችን በደበክ ቁጥር፣ አምቀህ በያዝክ ቁጥር የሌሎችንም ሰዎች ሸክም ነው የምትሸከመው አንተ። የዛችኛዋንም ሸክም ትሸከማለህ። ከነገርካትና በግልጽ ከተወያያችሁ በኋላ ግን እሷ share of burden ወደ እሷ ይሄዳል፣ የአንተ burden share ወደ አንተ ይቀራል። ከዛ በኋላ የራስን ሸክም መሸከም ደግሞ አያስቸግርህም። ሸክም የሚከብደን ብዙ ጊዜ የሌሎችንም ሸክም ጨምረን ስለምንይዝ ነው። አንተ የተሸከምከው የራስን ሸክም ተሸክመሃል። እዚህ ጋር የቀድሞ ጓደኛህን ሸክም ተሸክመሃል፣ የፍቅረኛህን ሸክም ተሸክመሃል። አትችለውም። ለዚህ ነው confused የሆንከው። ለዚህ ነው ግራ የገባህ። ስለዚህ ሸክማቸውን ለእነሱ መስጠት አለብህ። እውነተኛ በሆነ መልኩ share አድርገህ ይቅርታ በምትጠይቅበት ጊዜ የቀደመችዋን ሴት ጓደኛህን የይቅርታን ሸክም እሷ ጋር እየሰጠህ ነው። እሷ ያን ተቀብላ ይቅር የማድረግና ያለማድረግ ሸክሙን እየወሰደችልህ ነው። አይ ብነግራት ባልነግራት ይቅር ባትለኝስ የሚለውን ስትል የእሷንም ሸክም አንተ ተሸክመሃል፣ አትችለውም። ስለዚህ ሸክምህን ለሶስት አካፍል፣ ቀና በል፣ ሰው ሁን፣ ጨዋ ወንድ ሁን። ለሚቀጥለው ግንኙነትህ ራስህን አዘጋጅ፣ ትምህርትህን አግኝ። የምትቀጥል ከሆነ ከዚህኛው ፍቅረኛ ጋር በጨዋነት define አድርገውና ቀጥል። ማትቀጥል ከሆነ ለ sexual exploitation ብቻ አትጠቀምባት፣ ተገቢ አይደለም። እንደዛ ማድረግህ ቁም ነገር ውስጥ ለመግባት ራስህን አዘጋጅ። Mature እያደረክ ሂድ ማለት ነው። አመሰግናለሁ በግልጽነት ጥያቄህን ስለላክልን። ተመልካቾቻችን ሁላችሁም የጥያቄ ካላችሁ በምታዩት የቴሌግራም address drop አድርጉልን ጥያቄዎቻችሁን፣ እሱን እናስተናግዳለን። እንደገና በመልስ ይዤ እመጣለሁኝ። ለሌሎች ከሚጠቅም አንጻር ሰፋ አድርጌ ነው ጥያቄዎችን ቆፍሬ መመለስ የምሞክረው፣ principle ለሰዎች መስጠት ስላለብን ማለት ነው። ያላሳስባችሁ እፈልጋለሁኝ። በሌላ ጥያቄና መልስ እስከማገኛችሁ ሰላም ይግጠመን።